በዚህ ታሪክ ውስጥ ምንድን ነው የምትማሩት? ማለት የሳራ ማህፀን ተዘግቶ ነበረ። ከዛ በ90 ዓመቷ ወለደች። አቤት የእግዚአብሔር ስራ ብላችሁ ለነ ሳራ የተደረገ ታሪክ መስሏችሁ ነው የምታልፉት ወይ ነው? በዛ በሽማግሌውና በአሮጊቷ ቤት የተከሰተ አንድ የእግዚአብሔር ተአምር ብቻ አድርገህ ካለፍክ የመጽሐፉን ሙሉ ታሪክ አለማግኘት ነው። የተቆራረጠ የሰዎች ታሪክ ማወቅ ነው። No, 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 no። ከዛም ጊዜ ያን ጊዜ ላይ በአሮጊቷና በሽማግሌው ቤት ውስጥ የተደረገው ታሪክ ላንተ ተብሎ የተፈጸመ፣ ላንተ፣ ለእኔ፣ ላንቺ። እዛ ጋር ሳራና አብርሃም ቤት ያለውን ታሪክ አድንቀህ ካለፍክ እስካሁን Sunday school ተማሪ። እንደው እኮ ይገርማል የእግዚአብሔር ታምር፣ የሳራ አምላክ አይዞሽ የዘገየ ቢመስልሽ፣ አይዞ የአብርሃም አምላክ የዘገየ ቢመስልሽ፣ እንደ አይደለም። አንተ ቶሎ ቶሎ መውለድ ነው ያለብህ። የአብርሃም ታሪክ ላንተ አይሰራ። የአብርሃም ታሪክ እሱም በእንደዚህ ወንድሜ እሱ መሲህ ሊመጣበት ነው። አንተ የምትዘገየው ማን ሊመጣብህ? እኛን የሚያድን ከአንተ ቤት አይመጣም። አንተ በተቻለ መጠን ዱብ ነው ማድረግ ያለብህ። በተረፈ አብርሃምን አምጥተህ በቃ ኑሮ ሲዘገይ ኢኮኖሚ የአብርሃም አምላክ፣ አብርሃም በ75 ዓመቱ ድሃ ነበረ። ሃሌሉያ። ግብፅ ወረደ፣ በግመል በወርቅ በብር በልጥጎ ወጣ። ዛሬ ብልጽግና ጊዜው በቃ የእነ አብርሃምን ቤት እንዲህ ነው የምታውቀው ወንድሜ። እግዚአብሔር እዛ ጋር ትኩረቱ አንተን በግመል ሊባርክ ነው። እግዚአብሔር እዛ ጋር ያን ሁሉ የ90 ዓመት አሮጊት የ100 ዓመት ሽማግሌ ታሪክ ሁለቱ የሞተ በመሰሉ ሰዓት የሰራው ስራ ቤዛህን ለመላክ ነው፣ መድኃኒትህን ለማምጣት ነው፣ ኢየሱስ እንዲወለድ ነው፣ ሌላ ነገር አይደለም። በዛ ውስጥ ይኸውልህ መጽሐፍ ቅዱስን ታሪክ ስታነብ እግዚአብሔር ላንተ ያለውን ነገር አድንቅ። ወይኔ እግዚአብሔር ሆይ ይሄ ሁሉ ልጅህን ለማምጣት ነው። ልጅን የምታመጣው ደግሞ ይኸው ከኃጢአተኞቹ ዋነኛ ለመሆን ለእኔ ነው። እኔ ማን ነኝ? የአብርሃምን ታሪክ አነበ አብርሃም ማን ነው አትበል። እኔ ማን ነኝ? ይህ እዛ ቤት ውስጥ የተፈጸመውን ታሪክ ካነበብክ በኋላ ጌታ ሆይ እኔ ግን ማን ነኝ? ይህን ሁሉ ነገር የምትፈጽመው መተ መጽሐፍ ቅዱስ ደስ ይለኛል። ዘፍጥረት 1 ላይ ሰው ፍጥረት ሲፈጠር፣ ዘፍጥረት 2 ላይ ሰውየው የተሟላ ሲሆን፣ ዘፍጥረት 3 ላይ ሰውየው ሲወድቅ፣ ዘፍጥረት 4 ላይ ሰው ሲወልድ ሲዋለዳልና ዘፍጥረት 5 ዘር ቆጠራ ጀመረ። ምን ዘር አስቆጠረ እንዴ? መጽሐፍ ቅዱስ ውስጥ ለካ አዳምም ሴትን ወለደ። ማአት ነው የወለደው ብዙ፣ ግን ሴትን ወለደ ወሳኝ። ለምን አዳም ብዙ ወንዶችና ብዙ ሴቶች ልጆች ወለደ ቢልም ስማቸውን የሚያውቅ አለ? ምን ነው ልጆቹ አይደሉ? ቢጻፉ ምን ይሆናል? ሴት ላይ ምን አተኮረው? ሴትን ተከትለ ስትሄድ ነው። ሴት የሚባለውን ምትክ የተባለውን ልጅ ተከትለ ስትሄድ ነው ማን ጋር የምትደርሰው? መሲሁ ጋር፣ ክርስቶስ ጋር፣ የሴቲቱ ዘር ጋር። ሌሎቹ ጋር ተከትለ ስትሄድ የምትደርሰው ወይ ኢሳያስ ጋር ይሆናል። ግፋ ቢል ሄደ የምትደርሰው መሲሁ ጋር ያን ቤት ነው። ገና ዘፍጥረት 5 ላይ ዘር ቆጠራ ገባ። አዳምም ሴትን ወለደ፣ ሴትም ሄኖስን፣ ሄኖስ ቃይናን፣ ቃይናን መላሌል፣ መላሌል ያሬድ፣ ማቱሳላ፣ ላሜ፣ ላሜ ኖ ኖ። ከዛ ሴም ካም የሴም አምላክ ይባረክ። ሴም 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 አብርሃም አብርሃም ተከትለ ስትሄድ የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ ብሎ አይደል መጽሐፉ የሚደርስ? አብርሃም ቤት ውስጥ ታሪኩን አንበ እዛው ቤት ካደርክ ተበላህ። ከአብርሃም ቤት ታሪክ አንበ ወጥተህ መጓዝ አለብህ። ማን ጋር እስክትደርስ? ኢየሱስ ጋር። በአብርሃም ቤት ታሪክ ተመስጦ የቀረሰው ምንድን ነው አልን? ሰንበት ተማሪ፣ Sunday school። ከዛ next ደግሞ ስለማን እናስተምረዋል? አሁን ደግሞ ይስሐቅ እና ርብቃ ነበሩ ልጆችዬ። እቺን የት ነው መጨረስ ያለብን? Sunday school። ሲኖሩ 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 ርብቃ ማህፀኗ ዝግ ነበር፣ አትወልድም። ሰንበት ተማሪ ምንድነው ግን ሁል ጊዜ ሳራም አትወልድም ርብቃም ብሎ ነው የሚጠይቅ። መንፈሳዊ ነገር ሲገባ ግን የምንድን ነው የሴቲቱ ዘር እንዲመጣና እንዳይመጣ ያለ የመንፈስ ዓለም ስራ ነው። የመንፈስ ዓለም ስራ።